ሐሜት እንደሚያስቀጣችሁ ታውቁ ይሆን? ካላወቃችሁ በዚህ ቪዲዮ አንድ ሰው ስለእናንተ ክፉ ነገር ከሌሎች ሰዎች ጋር ቢነጋገርባችሁ ወይም ደግሞ ስማችሁን በውሸት በክፋት በማንሳት በሌሎች ሰዎች ዘንድ መጥፎ የሆነ እይታ እንዲኖራችሁ፣ እንድትጠሉና እንድትሰደቡ ቢያደርግ ስሜን አላግባብ አጥፍቷል ያላችሁት ሰው የህግ ተጠያቂነት ይኖርበት ይሆን የሚለውን ጉዳይ አንስተን እንወያያለን። ምክንያቱም አንድ ህግ የሚወጣው የዜጎች መብት በማይከበርበት ጊዜ ለመብቶቻቸው ጠበቃና ከለላ ለመሆን፣ የዜጎችን መብት የጨቆነውን ሰው ደግሞ በመቅጣትና በማረም ከዚህ ድርጊቱ እንዲታቀብ፣ ዜጎች ተበደልን በሚሉበት ሰዓትም እነዚያ በደሎች ሊካሱ የሚችሉበትን መንገድ ለማስቀመጥ እንደሆነ ለሁላችንም ግልጽ የሆነ ነገር ነው። ነገር ግን በእኛ ሀገር አብዛኛውን ጊዜ ወደ ፍርድ ቤት የሚቀርቡ ጉዳዮችን በምንመለከትበት ሰዓት አንድ ሰው ክስ መመስረት የሚፈልገው እጅግ በጣም አደገኛ የሆነ ጉዳይ ሲያጋጥመው፣ አንድ አቃቤ ሕግም ክስ የሚመሰርትባቸውን ጥፋተኞች በምንመለከትበት ሰዓት ሰውን በመግደል፣ ንብረትን በመዝረፍ ወይም ደግሞ አስገድዶ በመድፈር የተጠረጠሩ ሰዎችን እንጂ በማንኛውም ሰው ላይ በዕለት ተዕለት ህይወቱ ሊያጋጥሙት የሚችሉትን ጥቃቅን ጉዳዮች በተመለከተ ሁሉም ሰው ለመብቱ ከመሟገት፣ ለጥቅሙ ከመከራከር ይልቅ በቸልተኝነት መብቱን ሲገፋና መብቱን ሲተው ነው የምንመለከተው። አቃቤ ሕጉም በወንጀል ሕጉ ላይ የተደነገጉት ወንጀለኛ የሚያስብሉ ተግባሮች ሲፈጸሙ ሁሉንም ጥፋቶች ለማረም በትጋት ይንቀሳቀሳል ማለት ያስቸግራል። በእርግጥ አንድ ጉዳይ ወደ ፍርድ ቤት ከመቅረቡ በፊት መሟላት ያለባቸው መስፈርቶች እንዳሉ ሆኖ፣ ማለትም ለምሳሌ ሁለት ተከራካሪዎች ያጣላቸውን ጉዳይ በቀላሉ እርስ በርሳቸው ከፍርድ ቤት ውጭ በሆነ ከባቢ መፍታት የሚችሉበት መንገድና ዘዴ ካለ መልካም። ነገር ግን በሀገሪቱ ላይ ምንም አይነት ሕግ እንደሌለ ሰዎች ሲበደሉ፣ ሰዎች ሲገፉ ዝም ማለትና ቸልተኛ መሆን ጥሩ አይደለም። በእርግጥ ቀደም ብዬ እንደገለጽኩላችሁ አይነት ከባባድና አደገኛ ወንጀሎች፣ ማለትም ለነፍስ ማጥፋት ወንጀሎች፣ ለመሬት ጭቅጭቆች፣ ለውርስ ጉዳዮች ከፍተኛ የሆነ ቦታ ተሰጥቶ እነሱ ላይ መሰራቱ፣ በእነሱ ላይ ፍትህን ለማስፈን መሰራቱ እጅግ በጣም ወሳኝና መልካም ሆኖ ሳለ፣ ነገር ግን በክብደት ደረጃ ከነዚህ ወረድ ብለው ባሉ ጉዳዮች ላይ ትኩረት ሰጥቶ መስራትም በማህበረሰባችን ውስጥ ሊያመጣ የሚችለው አወንታዊ የሆነ ለውጥ ቀላል ነው ብዬ አላስብም። ይህን እያልኩ ያለሁበት ምክንያትም ለምሳሌ በፍትሐብሔር ሕጉ አንቀጽ 2038 መሰረት በግልጽ እንደተቀመጠው አንድን ሰው ያለ ፈቃዱ ሆን ብለን መንካት የሕግ ተጠያቂነት እንደሚያስከትልብን ይደነግጋል። ነገር ግን በእኛ ሀገር አንዲት የሆነ ምግብ ቤት ውስጥ የምትሰራ ወይም ሆቴል አስተናጋጅ የሆነችን ሴት መቀመጫዋን ቸብ ማድረግ የሕግ ተጠያቂነትን ሊያስከትል አይደለም፣ እንዲያውም ተገቢ የሆነና ባህላችንን የምናስመስለው። ተጨማሪ ምሳሌ ለመጥቀስ ያክል አንድ ፖሊስ በጥፋተኝነት የጠረጠረውን ሰው ያለማንም ከልካይ ያለምንም የፍርድ ቤት መጥሪያ አንጠልጥሎ ሲወስደው ወይም በድብደባ አካላዊ ጉዳት ሲያደርስበት አቤት ባይ የለውም። እንዲያውም ሌባ ተይዞ ዱላ አይጠየቅም የሚል ተረትና አባባል ስላለ ፖሊሱን ተውትና አልፎ ያጁ ሁላ ነው የሚጠፈጥፈው። ያው ወንጀለኛውን ቅጣት መስጠት እጅግ በጣም አስፈላጊ ቢሆንም ሕጉ ያስቀመጣቸውና የደነገጋቸው ቅጣቶች ናቸው ተፈጻሚ የሚሆኑበት፣ ያውም በፍርድ ቤት ውሳኔና ትዕዛዝ እንጂ ፖሊሱ የአስፈጻሚ አካል ስለሆነ ማድረግ ያለበት ተጠርጣሪው ስላሉት ህገ መንግስታዊና ሌሎች አይነት መብቶቹን እያሳወቀና እያጫወተ እንዲወስደው ነው ህጉ የሚያዘው እንጂ እዛው ጥፋተኛ ብሎ እዛው ደብድቦ ፍርድ ይሆናል ያሉትን በተጠርጣሪው ላይ መፈጸም ተገቢ አይሆንም። በነገራችን ላይ subscribe እና like ብታደርጉኝ ደስ ይለኛል። ወደፊት ብዙ አይነት ከህግ ጋር የተያያዙ መረጃዎችንና እውቀቶችን ስለማጋራችሁ ለቻናሉ እድገት subscribe እና like ብታደርጉኝ በጣም ጥሩ ይሆናል ለኔ። ሲቀጥል ቀድሜ በመግቢያ ላይ እንዳሳወቅኳችሁ በፍትሐብሔር ህጋችን አንቀጽ 2044 ላይ የተቀመጠውን ድንጋጌ ነው መሰረት በማድረግ የዛሬውን መረጃ ላጋራችሁ የምፈልገው። ምክንያቱም በዚህ አንቀጽ ላይ አንድ ሰው በንግግር ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ ወይም ሌሎች የተለያዩ መንገዶችን በመጠቀም ሌላውን ሰው እንዲጠላ፣ እንዲሳቅበት ወይም ያ ሰው መልካም ዝናው እንዲበላሽ ካደረገ ጥፋተኛ እንደሚሆን ይደነግጋል። ይህም ማለት አንድ ግለሰብ ስሜ ጠፍቷል፣ በሐሰት ተተችቻለሁ፣ ታምቻለሁ፣ ተችቶኛል፣ አምቶኛል፣ እሱ በተናገረው ንግግር ተዋርጃለሁ፣ ተጠልቻለሁ፣ ክብሬን ነክቶታል የሚል ማንኛውም ሰው ክስ መመስረት እንደሚችል በፍትሐብሔር ሕጉ ተቀምጧል። ይህንን ሕግ ማወቃችሁ አንድም በተለያየ አጋጣሚ ክብራችሁን ዝቅ የሚያደርግ አሉባልታ ወሬ በሚወራባችሁ ሰዓት፣ በሌላ መልኩ ደግሞ እያንቀሳቀሳችሁት ባላችሁት የንግድ ተቋም ወይም ድርጅት ላይ ያነጣጠረ የስም ማጥፋት ዘመቻን ለመከላከል ተከስቶ ሲገኝም የደረሰው ጉዳትና በደል ሊካስ የሚችልበትን መንገድ ሕጉ በግልጽ ስላስቀመጠ ማንኛውም ግለሰብ ይሄ ሕጋዊ መብቱ መሆኑን አውቆና ተገንዝቦ መንቀሳቀስ ይኖርበታል።
የትኛውም ግለሰብ የሌላን ሰው ስም በክፉ በማንሳት ያን ሰው አጥቦ ማስጣት ጥፋተኛ እንደሚያስብለው ግንዛቤው ሊኖራችሁ ይገባል። በሌላ በኩል ደግሞ እናንተ ራሳችሁ የሰውን ስም በማጥፋት ክስ ቢቀርብባችሁ ምን ያህል ካሳ እንድትክሱ ተጠያቂ ልትሆኑ እንደምትችሉና ድርጊቱንም ፈጽማችሁ ነገር ግን እንዴት መከላከያ በማቅረብ ጥፋተኛ ከመባል እንደምትድኑ በሚቀጥሉት ቪዲዮዎች የማሳውቃችሁ ይሆናል። ምክንያቱም ለምሳሌ የአንድን ሰው ስም በማጥፋት ብትከሰሱና ነገር ግን የተናገራችሁት ነገር እውነት መሆኑን ካስረዳችሁ፣ በተጨማሪ ደግሞ ያን እውነት የሆነ ንግግር የተናገራችሁት ሆን ብላችሁ ስም የጠፋብኝ ያለውን ሰው ለመጉዳት አለመሆኑን በቅን ልቡና የተናገራችሁት መሆኑን ማስረዳት ከቻላችሁ በሕጉ ተጠያቂ እንደማትሆኑና ተበደልኩ ያለውን ሰውም እንድትክሱ እንደማትገደዱ ስለሚገልጽ ቻናሉን subscribe አድርጋችሁ መከታተላችሁን አትርሱ። የትኛውንም አይነት ሀሳብ አስተያየት ካላችሁ የ comment ክፍሉን ተጠቅማችሁ ቻናሉን ማበረታታትና ማገዝ መብታችሁ ነው።